ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። አንዴ እየታጠቀ አንዴም እየፈታ ገብርኤል ሲያበስርሽ በፍጹም ሰላምታ፣ ይኩነኒ ብለሽ ስትቀበይው መለኮት እንዴት ነው የተዋሃደው? ይህን ባሰብ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት።
The bringer of peace for eternity, for my gloomy life for eternity. Shine your light on me for eternity. I will please your name for eternity. Virgin for my soul for eternity.
ውስተ ሕይወት ወመንግሥተ ክብር። ልጅሽ ይጠራሻል ወደ ዘላለም ሕይወት፣ ወደ ዘላለም ክብር ልጅሽ ይጠራሻል። ሰአሊ ለነ ማርያም፣ ሰላም ለኪ ማርያም፣ ድንግል ሆይ እጅ እንነሳሻለን፣ ሰላም እንልሻለን፣ የጸጋ ስግደት እንሰግድልሻለን፣ እናመሰግንሻለን። እመ አምላክ፣ አንቺ የአምላክ እናት ነሽና፣ ማኅደረ መለኮት፣ የመለኮት ማደሪያ ነሽና፣ እንዳዳነው የገባው፣ ምስጢሩ የገባው ቅዱስ ያሬድ ሰላም ላንቺ ይሁን አለ። እንደ መልአኩ እንደ ቅዱስ ገብርኤል፣ እንደ ቅድስት ኤልሳቤጥ የገባቸው ቅዱሳን እንዲህ አድርገው ነው መዳናቸውን የሚመሰክሩት። መዳን እኮ ምስክርነት ነው። የዳኑበትን ማንሳት ነው። የዳኑበትን ማወቅ ነው። የዳኑበትን መድኃኒት፣ የዳኑበትን መሳሪያ ማወቅ ነው። ስለ መዳን መመስከር። ዝም ብሎ መዳን የለም። ወልድኪ ይጼውዐኪ፣ ልጅሽ ይጠራሻል አላት። እጹብ ድንቅ ነው። እናቱን ጠርቶ የሚጸነስ ልጅ፣ እናቱን ጋብዞ፣ እናቱን ጠርቶ፣ እናቱን ነይ ብሎ፣ እናቱን ፈጥሮ፣ እናቱን መርጦ የሚጸነስ ልጅ አይተንም ሰምተንም አናውቅም። በልጇ ተጠርታ ልጇን የጸነሰች በድንግልና፣ ልጇን የወለደች በድንግልና እናት አይተንም ሰምተንም አናውቅማ። ልጅሽ ይጠራሻል። ሰማያዊ ልጇ፣ መለኮታዊ ልጇ ከአብ ከመንፈስ ቅዱስ ጋር ሲሰለስ፣ ሲቀደስ፣ ሲመሰገን ለዘላለም የኖረ ልጇ ጠራት። የእመቤታችን ጥሪ የሰው ጥሪ አይደለም ምእመናን። የእመቤታችን ምስጋናም ከሰው የተገኘ አይደለም። የእመቤታችን ክብር ከሰው የተገኘ አይደለም። የእመቤታችን ጸጋ ከሰው የተገኘ አይደለም። ወልድኪ ይጼውዐኪ፣ ልጅሽ ጠራሽ፣ ልጅሽ መረጠሽ፣ ልጅሽ አከበረሽ፣ ልጅሽ ቀደሰሽ፣ ልጅሽ አንቺን እናቱ ትሆኚ ዘንድ መረጠሽ ማለት እኮ ነው። ወልድኪ ይጼውዐኪ። አያችኋት? እስቲ አመስግኗት። መቼ ነው የጠራት? በሕሊና አምላክ። ጥሪው ትላንት ለቅዱስ ገብርኤል፣ ጥሪው ትላንት ለዕርገት ለፍልሰቷ አይደለም። ጥሪዋ በሕሊና አምላክ ነው። እግዝእትነ ማርያም ነበረት በሕሊና አምላክ። ቅድስት ድንግል ማርያም ወላዲተ አምላክ በሕሊና አምላክ ነበረች። ለእናትነት ተመርጣ የኖረች። ወልድኪ ይጼውዐኪ። ለአዳም መውደቅ እንዲሁም መነሳት አንቺን እናት ያደርግ ዘንድ ልጅሽ ጠራሽ። የአዳምን መውደቅ የሚያውቅ እግዚአብሔር እንዲወድቅ አውቆ ለምን ፈጠረው ትላለች። መውደቅ ሌላ፣ መፈጠር ሌላ። እግዚአብሔር እንድንወድቅ አልፈጠረም። እንድንፈጠር መብታችን ነው፣ ፈቃዱ ነው፣ ጸጋው ነው። እንዲወድቅ አልፈጠረውም እንጂ እንደሚወድቅ ያውቃል። እንደሚወድቅማ ካላወቀ እንዴት ፍጹም አምላክ ይባላል? ሁሉን አውቆ ነው የሚሰራ እግዚአብሔር። የሚሰራውን ስራ መጀመሪያውንም ፍጻሜውንም አውቆ ነው የሚሰራው። አዳምን ከመፈጠሩ አስቀድሞ ያውቀዋል። እምቅድመ ይፍጥሮ የአምር ግብሮ፣ ከመፈጠሩ በፊት አዳምን ያውቀዋል። እያወቀው ፈጠረው። እያወቀው ስለፈጠረውም መድኃኒቱን እናቱን ጠራለት። ቢወድቅ እንዲነሳ፣ ቢሞት እንዲድን፣ ቢጠፋ እንዲፈለግ፣ ቢሰበር እንዲጠገን፣ አዳም መውደቁን ብቻ ሳይሆን መነሳቱን አውቆ ነው የፈጠረው። በእናቱ እንደሚነሳ፣ በእናታችን እንደምንነሳ፣ እናቱን እንደሚጠራ በሕሊና ጠራት። እናቱ እንድትሆን በሕሊና መረጣት ማለት ነው። ፈቃዱ ሆነ ማለት ነው። የአምላክ እናት መሆን፣ የመለኮት እናት መሆን ከእግዚአብሔር ፈቃድ ውጭ ማን መርጦ ያቀርባል? ምን አይነት ስልጣን ያለው፣ ምን አይነት መብት ያለው ለእግዚአብሔር እናትህ ይህች ናት ብሎ ማን ሊያቀርብ ይችላል? እናት ብሎ የሰጠን እሱ ነው እንጂ። እናቱን የመረጠ፣ እናቱን የጠራ፣ እናታችሁ ይህች ናት ያለን እኮ እሱ ነው የመረጣት የጠራት። እኛ እናት መርጠን አልሰጠንም።
የእሱን እናት የእኛን እናትም አልመረጥንም፣ አንመርጥምም፣ መብትም ስልጣንም የለንም፣ አልነበርንምም። ዘላለም የሚኖር እናቱን ያወቀ፣ እናቱን የጠራ፣ እናቱን የመረጠ ወልደ እግዚአብሔር ኢየሱስ ክርስቶስ ክብር ምስጋና ይግባው። አመስግኑታ። አሁን ቅድስት ድንግል ማርያም እንደሆነች እግዚአብሔር ወሰነ ነው። ወልድኪ ይጼውዐኪ። በነቢያት ይጠራት ነበር፣ ያስጠራት ነበር፣ ያውጅላት ነበር እናቱ እንደሆነች። እናንተ እንዴት አድርገን እንግለጣት? እንዴት አድርጋችሁ ተሰሟት? ለመግለጥም እኮ አቅም ይፈልጋል። በነቢያት ያስነገረ እኮ ልጇ ነው። ማንም ነቢይ ወዶ ፈቅዶ በራሱ ጥበብ እሷን አልገለጠም። እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብለሽ ንገር የተባለው ኢሳይያስ ከእግዚአብሔር ነው። ነቢየ እግዚአብሔር ኢሳይያስ አቅም የለውም። የእግዚአብሔር እናት መርጦ ሊያቀርብ፣ ስለዚህ እናት ሊናገር አቅም የለውም። በእግዚአብሔር መንፈስ ቅዱስ አነሳሽነት ግን በነቢያት አወጃት። እናትነቷን በነቢያት አወጀ፣ በነቢያት አስነገረ። እንደ ውሃ ደራሽ፣ እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ እንዳይሆን በነ ነቢየ እግዚአብሔር ሕዝቅኤል ወደ ምስራቅ ወሰደኝ፣ ታላቅ አዳራሽ አየሁ። ያ አዳራሽም የተቆለፈ፣ የታተመ፣ የተዘጋ ነበር። አንድ ቀይ ጎልማሳ ሄዶ ያ አዳራሽ እንደተዘጋ እንደታተመ ገባ። ገብቶም ሳይከፍት ገብቶ ሳይከፍት ወጣ አለ። የኋለኛው ሊቅ ቅዱስ ኤፍሬም መጥቶ ያ ሕዝቅኤል ያያት አዳራሽ የተቆለፈች፣ የተዘጋች፣ የታተመች አዳራሽ እኮ ኆኅትሰ ድንግል ይእቲ፣ ይህች ድንግል ቅድስት ድንግል ማርያም ናት አሉ። ቅዱሳን ተባበሩ። የድሮው በምሳሌ የዛሬው በትርጓሜ ስለ እመቤታችን መመስከር አንድ የሆኑ አባቶቻችን ክብር ምስጋና ይግባቸው። አባቶቻችን ልጇ እየጠራት ነው። ልብ አድርጉ። በራሱ እየጠራት ነው። በሕሊና አምላክ ሳይነገር በአርምሞ በመናገር በነቢያት እየተጣራ ነው፣ እያወጃት ነው። የመጨረሻው ዘመን ሲደርስ ቀለል እያረኩ እየጨረስኩ ነው የምነግራችሁ፣ አያልቅም። አሁን በቅዱስ ገብርኤል ጠራት፣ አወጃት እናቱ እንድትሆን። መንፈስ ቅዱስ ይመጽእ ላዕሌኪ አላት። መንፈስ ቅዱስ ባንቺ ላይ ይመጣል። ይኸውላችሁ ማኅደረ መለኮት እግዚአብሔር አብ ይከልልሻል፣ ይጸልልሻል፣ መንፈስ ቅዱስ ይጠብቅሻል። እግዚአብሔር ወልድ ኢየሱስ ክርስቶስ ሥጋሽን ይለብሳል፣ ይዋሃዳል። በላዕሌኪ ወበደብረ ታቦር ወሳምሰ በአንቺ ላይ በደብረ ታቦር ላይ በዮርዳኖስ ላይ የሥላሴ አንድነትና ሦስትነት ተገለጠ። በማን በማን ላይ? በላዕሌኪ ባንቺ ላይ፣ ወበዮርዳኖስ በዮርዳኖስ ወንዝ፣ ወበታቦር በታቦር ተራራ የሥላሴ አንድነት ሦስትነት አንድ በእመቤታችን፣ ሁለት በዮርዳኖስ ወንዝ፣ ሦስት በደብረ ታቦር ተራራ ተገለጠ። ማኅደረ መለኮት እየተጠራች ነው። ወልድኪ ይጼውዐኪ፣ ይጠራሻል። ይሄ ሁሉ ሆኖ የሞት አዋጅን ትቀምስ ዘንድ አበሳ መርገም የሌለባት ከአዳም ከሔዋን በደል ነፃ የሆነች ጥንተ አብሶ የሚባል መርገም ያላየች እመቤታችን፣ ነገር ግን የሞት አዋጁ ለሁሉ ሆኗልና ሞትን ትቀምስ ዘንድ የሞቱን አዋጅ ተካፋዩ ናት። ይሄ የታሪክ ለውጥ ነው ዛሬ የምናከብረው። ታሪክ የተለወጠበት ቀን ነው። ምን አይነት ታሪክ? አሳጥራለሁ፣ ረጅም ነው። እመቤታችን ያረፈችው በጥር 21 ነው። ከዚያ በኋላ የት እንዳለች የት እንደነበረች የሚያውቅ የለም። ማን ያውቃል? ልጇ። ማን ያውቃል? የተመረጠው ልጅ ወንጌላዊው ቅዱስ ዮሐንስ። ምስጢር ነው። የእናቱ ምስጢር እጅግ ሰፋ ያለ ነው። የሆነ ሆኖ በዮሐንስ ጠቋሚነት እመቤታችን እንዳለች አረጋገጡ። እናታቸውን የሚወዷትን የመምህራቸውን የፈጣሪያቸውን እናት ሳይቀብሩ በመቅረታቸው ወገንን መቅበር ታላቅ ክብር ነው። ምእመናን፣ አገላብጦ አስታሞ የሚፈለገውን አድርጎ ወንጌል ወገን መቅበር ታላቅ ነገር ነው። ይሄ ቀርቶባቸው ነበረ። በአይሁድ ግርግር ፈጣሪነት እመቤታችን ተነጥቃ ወደ ገነት ወደ ዕፀ ሕይወት ስር በመሄዷ ቅዱሳን ሐዋርያት እናታቸውን እመቤታችንን ሳይቀብሩ በመቅረታቸው እንቅልፍ አልነበራቸውም። መመረጥ ነው እኮ ይህም ራሱ። የእናታችን ቅዱስ ሥጋ የት ገባ እያሉ ሲጨነቁ ኖሩ። ዮሐንስ መረጃውን ሰጠ። አለ፣ በዕፀ ሕይወት ስር አለ አላቸው። እግዚአብሔር ሆይ፣ የእመቤታችንን ሥጋ እንድንቀብር ብለው ሱባኤ ገቡ። ሱባኤው ስራ ሰራ። ዘንድሮ ሱባኤ ይዛችሁ የከረማችሁ የታደላችሁ ናችሁ። የሱባኤው ቦታ ሊለያይ ይችላል። እግዚአብሔር ያደላችሁ በቤተ ክርስቲያን ቆማችሁ አስቀድሳችሁ ኪዳን አድርሳችሁ ሥጋ ወደሙ ተቀብላችሁ ሊሆን ይችላል። ሁሉ ያልተሳካላችሁ በቤታችሁ ቦታ ወስናችሁ፣ መባሌትን ወስናችሁ፣ ንግግርን ወስናችሁ፣ እንቅስቃሴን ወስናችሁ፣ አጠቃላይ ሕይወታችሁን የተለየ መርጣችሁ ሱባኤ ያዛችሁ ትኖራላችሁ። በስራ ቦታ ሱባኤ ያዛችሁ፣ ዋናው ራስን መግታት ነው። ወሬን መቆጠብ ነው። እንቅስቃሴን መቆጠብ ነው። መግታት ነው። ሰውነትን ማረጋጋት ነው ሱባኤ። ቦታ መልቀቅ ብቻ አይደለም። ቆላ መውረድ፣ ደጋ መውጣት ብቻ አይደለም ሱባኤ። ራስን ቦታ ማድረግ ነው። መሰብሰብ ነው። ራሱ መሰብሰብ ነው። ይህን በማድረጋችሁ ለእናንተ በምትችሉት ሁሉ እግዚአብሔር ምስጢሩን ይግለጥላችሁ። ቅዱሳን ሐዋርያት ሱባኤያቸውን ሁለት ሱባኤ እንደጨረሱ የእመቤታችን ትኩስ ቅዱስ ሥጋ አምጥቶ ተሰጣቸው። አመስግኑ። እናታቸውን እመቤታችን ይመኟት የነበረው የቅድስት ድንግል ማርያምን አምላክ የተዋሐደው አምላክ ሥጋዋንና ነፍሷን የነሳበት ያ ቅዱስ ሥጋ፣ አምላክ ሰው የሆነበት፣ አምላክን የታቀፉ ክንዶች፣ አምላክን ያዘሉ ጀርባዎች፣ አምላክን ያጠቡ ጡቶች፣ አምላክን የሳሙ ከንፈሮች፣ አምላክን ተሸክመው ወደ ምድረ ግብፅ የተጓዙ ሰውነት አካላት፣ ይሄን አገላብጠው መቅበር ምን ያህል ክብር ነው! ቅድስና እኮ ነው። መለኮትን የዳሰሰ አካል ነው። በእንተ አእዳዊሃ እለ ገሰሳከ ብለው አባቶች ይማጸኑበታል። ስለ እመቤታችን ስለ እጆቿ፣ አንተን ስለ ዳሰሰችበት እጆቿ ብለን ትምረን ዘንድ እንማጸናለን ይላል። በእንተ ከናፍሪሃ እለ ሰዐማከ፣ አንተን ስለ ሳመችበት ከንፈሮቿ ብለን፣ በእንተ አእጋሪከ እለ አንሶሰዋ ምስሌከ፣ አንተን ተሸክመው በተመላለሱ ወደ ግብፅ በረሃ መከራ በተቀበሉ እግሮቿ እንማጸንሃለን። ይህን ያገኙት ከሱባኤያቸው ውጤት እናታቸውን አግኝተው በጌቴሴማኒ በክብር ቦታ ቀበሩ። ደግሞ ሌላ ምስጢር፣ እመቤታችን የአምላክ እናት ናትና በሰውነቷ የሞት አዋጅ ተፈጽሟል። ትጣሞተ፣ ሞትን ትቀምስ ዘንድ የልጇ ፈቃድ ሆነ። ትጣሞተ። እንበይነዝ አእምሩ ከመ ኢያደሉ እግዚአብሔር፣ እግዚአብሔር ምንም ነገር እንደማያዳላ እወቁ። እናቱንም ሞትን ትቀምስ ዘንድ ፈቃድ ሆኗልና። ቅዱስ ያሬድ ነው። ነገር ግን የሞት አዋጅ ትቅመስ እንጂ የአምላክ የሕያው ሕያው ዘኢይመውት የማይሞት የሕያው አምላክ እናት ናትና አፈርና መቃብር ሊያበሰብሳት አይገባትም። ስለዚህ ተነሳች፣ አረገች። ደስ ይበላችሁ እስኪ። ወርሰት ማርያም ኀበ ዘሉዓሉ መካን፣ አረገች ወደ ተሻለ ቦታ። ይህን ደግሞ አሁንም ታላቁ ሐዋርያ ቅዱስ ቶማስ አየ። አሁን ማረጓን እነሱ ቀበሩ፣ ዕርገቷን አላዩም። ሌላ ስራ ይፈለጋል። ሁሉን ነገር አንድ ቀን ብናገኝ እኮ ከእግዚአብሔር ጋር ያለን አንድነት ይቆረጣል።
ሰው የሚያስቀድመው ማግኘቱን ነው። የሚፈልገውን ካገኘ ተኝቶ ሊበላ ነው የሚፈልገው ሰው። እግዚአብሔር ግን ይቆጥባል፣ ይይዛል፣ ያስቀራል። ለምን ይመስላችኋል? ከእሱ እንዳንርቅ፣ ሁልጊዜም ጠያቂ እንድንሆን፣ ሁልጊዜም ጸሎተኞች እንድንሆን፣ ሁልጊዜም በረከቱን ፈላጊዎች እንድንሆን አንድ ቀን አሟጦ አይሰጥም። ስስታም ስለሆነ አይደለም፣ እኛን ስለሚወደን፣ መዳናችን ስለሚወደን፣ የደከምንበት ሁሉ በማግኘታችን ተቆራርጦ እንዳይጠፋ ይይዛል። እንድንመጣ ነው፣ መያዣ ነው። የአባትነት መያዣ ነው። ቅዱሳን ሐዋርያት ሥጋዋን አገኙ፣ ቀበሩ። አንድ በረከት ይቀራቸዋል። ማረጓን ደግሞ አንድ ሐዋርያ አየ፣ እሱንም ነገረ። እንዴት? መንፈሳዊ ቅናት። ቅዱስ ቶማስ ዕርገቷን አይቶ እኛ ሳናይ ብሎ በዓመቱ ሌላ ሱባኤ፣ ሌላ ሱባኤ፣ ሌላ በረከት። ዘንድሮ ሱባኤ አንድ በረከት፣ አምና ሱባኤ አንድ በረከት፣ ለሚቀጥለው ዓመት ሱባኤ ሌላ በረከት። በየዓመቱ ጸሎት፣ በየዓመቱ ሱባኤ፣ በየዓመቱ በረከት። ይህን ነው የምንከተለው። አንድ ጊዜ ጸልየን፣ አንድ ጊዜ አግኝተን፣ አንድ ጊዜ ተሸክመን ቤታችን ገብተን የምንቀር ክርስትና የለንም። ቅዱሳን ሐዋርያት ሌላ ሱባኤ ጀመሩ። ሱባኤው ሲጠናቀቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድስት ድንግል ማርያም እናቱን ይዞ መጣ። እሷን የተቀደሰ መንበር አድርጎ፣ እሱ ሰራዬ ካህን ሆኖ፣ ቅዱሳን ሐዋርያትን ረዳት አድርጎ ቀድሶ አቁርቧቸው አረገ። ወላዲተ አምላክ ማረገ። ወልድኪ ይጼውዐኪ፣ ለእናትነት ይጠራሻል፣ ለክብር ይጠራሻል፣ ለንጽሕና ይጠራሻል፣ ለቅድስና ይጠራሻል፣ ለአማላጅነት ይጠራሻል። መርጦሻል ነው ይጠራሻል። ሲዘመር ያደረው የአምላክ እናት ነሽና የመለኮት ማደሪያ ነሽና አማላጃችን ነሽ፣ ቅድስት ነሽ፣ ብፅዕት ነሽ፣ ንጽሕት ነሽ፣ ውድስት ነሽ፣ ቡርክት ነሽ እያልን እናመሰግናታለን። ልጇ ጠርቷታልና፣ አምላክ ጠርቷታልና፣ አምላክ መርጧታልና እናመሰግናታለን። ቅድስት ሆይ ለምኝልን እንላታለን። ጐሥዐ ልብየ ሲሉ ነገረ ውስተ ሰዓታቱ ሌሊት ንዒ ኀቤየ ምስለ ወልድኪ ፍቁርኪ፣ ድንግል ሆይ ከልጅሽ ከወዳጅሽ ጋር ወደ እኔ ነይ። ልጇ መርጧታልና ለበረከትም ለእኛ እናትነት ጠርቷታልና እኛም ተጠርተናል። አምላካችን ጠርቶናል። ለበረከት ተጠርተናል። ለክብር ተጠርተናል። ያን በዓል ማክበር ጥሪ ነው። ከእናንተ በላይ 10 እጥፍ ድርብ የሚሆን ሕዝብ አለ። የት ነው ያለው? እሱ ያውቃል። ጥሪ ነው የእናንተ። እግዚአብሔር ጠርቷችሁ ነው። ወላዲተ አምላክ ጠርታችሁ ነው። ጥሪያችንን አክብረን፣ ቅድስናችንን ጠብቀን፣ ሃይማኖታችንን ጠብቀን፣ ስነ ምግባራችንን አበርትተን፣ ቤተ ክርስቲያናችንን አገልግለን፣ ለእግዚአብሔር ተገዝተን፣ በአባቶቻችን ምክር ተጉዘን ለርስቱ ለመንግስቱ እንድንበቃ አምላካችን ቅዱስ ፈቃዱ ይሁንልን። ወላዲተ አምላክ ድንግል ማርያም በበረከቷ ትባርከን። የበዓሉ ረድኤት በእኛ ላይ ይደር።
ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ።
ቸርነት ምሕረት ከበዛልኝ
ለስምህ ውዳሴ ቅኔ አለኝ። ክብርና ሞገሴ አንተ ነህ ጌታ።
ተመስገን ተመስገን ጠዋትና ማታ፣ ተመስገን ተመስገን ጠዋትና ማታ። ክብሬ ነው
መመስከሬ፣
ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጽላተ ሙሴ
ዕፀ ጳጦስ ዘሲና፣
ጽላተ ሙሴ፣ ዕፀ ጳጦስ
ዘሲና፣ ክብር ውስተ ሕይወት።
ወመንግሥተ
ውስተ ሕይወት።
ልጅሽ
ይጠራሻል፣ ልጅሽ ይጠራሻል፣
ልጅሽ
ይጠራሻል
ወደ ሕይወት፣ ወደ መንግሥት፣ ወደ ሕይወት፣ ወደ ወደ ሕይወትና ወደ ክብር መንግሥት እና ወደ
እያጀቧት
አረገች ወደ ገነት። የሰማይ መላእክት
እያጀቧት አረገች ወደ ገነት። ማርያም አረገች አረገች ወደ ገነት። ማርያም አረገች አረገች ወደ ገነት። የሰማይ መላእክት በደስታ እያጀቧት
አረገች ወደ ገነት።
የሰማይ መላእክት በደስታ እያጀቧት አረገች ወደ ገነት። ማርያም አረገች አረገች ወደ ገነት። ማርያም አረገች አረገች ወደ ገነት። የሰማይ መላእክት በደስታ እያጀቧት አረገች ወደ ገነት። እያጀቧት አረገች ወደ ገነት።
ሞታ
ሞታ ለማርያም የሐሴት ኩሉ፣ ሞታ ለማርያም የሐሴት ኩሉ። ሞታ ለማርያም
የሐሴት ኩሉ።
ሞትሰ ለመዋቲ ይደሉ ይደሉ። ሞትሰ ለመዋቲ ይደሉ።
አማን
በእውነት በእውነት መላእክት አመሰገኗት። በእውነት መላእክት አመሰገኗት።
ለቅድስት ሥላሴ።
መሐረነ በቅድስት ሥላሴ፣ በቅድስት ሥላሴ፣ መሐረነ በቅድስት ሥላሴ።
መሐረነ ለቅድስት ሥላሴ።
መሐረነ በቅድስት ሥላሴ፣ መሐረነ በቅድስት ሥላሴ።
ወደፊት እየገፋችሁ ወደፊት።
ነአምን በቅድስት ሥላሴ፣ ነአምን በቅድስት ሥላሴ፣ በቅድስት ሥላሴ፣ ነአምን በቅድስት ሥላሴ።
በቅድስት ሥላሴ ነአምን በቅድስት ሥላሴ።
ነአምን በቅድስት ሥላሴ፣ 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 ነአምን በቅድስት ሥላሴ። ሰራዊተ መላእክት ለመድኃኔ ዓለም፣ ለመድኃኔ ዓለም፣
ገባሬ ተአምር፣ ገባሬ ተአምር፣ ኮከበ ክብር፣ ገባሬ ተአምር፣ ገባሬ ተአምር፣ ኮከበ ክብር፣ ገባሬ ተአምር፣ ኮከበ ክብር፣ ጊዮርጊስ ኃያል፣
ኃያል መስተጋድል፣ ጊዮርጊስ ኃያል፣ ኃያል መስተጋድል፣ ገባሬ ተአምር፣ ገባሬ ተአምር፣ ኮከበ ክብር፣ ገባሬ ተአምር፣ ገባሬ ተአምር፣
ኮከበ ክብር፣ ገባሬ ተአምር፣ ኮከበ ክብር።
ገባሬ ተአምር።
ማርያም፣ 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 ማርያም፣
ማርያም፣
ትምክህተ ዘመድነ፣ ትምክህተ ዘመድነ፣
ትምክህተ ዘመድነ፣
ትምክህተ ዘመድነ፣ ትምክህተ ዘመድነ፣
ትምክህተ ዘመድነ ማርያም፣ ሚካኤል፣ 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 ሊቀ መላእክት፣
ሊቀ መላእክት፣ ሊቀ መላእክት፣ ሚካኤል፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ገብርኤል፣ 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 ገብርኤል፣
አብሳሬ ትፍሥሕት፣ አብሳሬ ትፍሥሕት፣ አብሳሬ ትፍሥሕት፣ አብሳሬ ትፍሥሕት፣ አብሳሬ ትፍሥሕት፣ አብሳሬ ትፍሥሕት፣
ጊዮርጊስ፣ ጊዮርጊስ፣ ጊዮርጊስ፣
ጊዮርጊስ፣ ጊዮርጊስ፣ ጊዮርጊስ፣
ሐዋርያ አዲስ ሐዋርያ አዲስ ሐዋርያ ተክለ ሃይማኖት አዲስ ሐዋርያ አዲስ ሐዋርያ አዲስ ሐዋርያ እስከ ዘለዓለም ምስጉን ነህ አንተ እስከ ዘለዓለም
እስከ ዘለዓለም ምስጉን
ነህ አንተ እስከ ዘለዓለም መድኃኔዓለም እስከ ዘለዓለም
ምስጉን ነህ አንተ
እስከ ዘለዓለም መድኃኔዓለም ምስጉን ነህ አንተ እስከ ዘለዓለም ምስጉን ነህ አንተ እስከ ዘለዓለም እስከ ዘለዓለም ምስጉን ነህ አንተ እስከ ዘለዓለም መድኃኔዓለም
እስከ ዘለዓለም ምስጉን ነህ አንተ
እስከ ዘለዓለም መድኃኔዓለም ምስጉን ነህ አንተ እስከ ዘለዓለም እስከ ዘለዓለም እስከ ዘለዓለም ምስጉን ነህ አንተ እስከ ዘለዓለም መድኃኔዓለም
እስከ ዘለዓለም ምስጉን ነህ አንተ።
እስከ ዘለዓለም መድኃኔዓለም። ወብሩር ዘክቡር ወገበዋቲ ሐመልማለ ወርቅ። አንቲ ምሥራቅ ወወድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኢየሀልቅ ኪዳንኪ ወላዲተ አምላክ።
አባ ተክለ ሃይማኖት ደካማ መስሏቸው
ስድስት ክንፉ ተክልዬ አባት ኢየሱስ አንበሳ ነው ትናገር ደፍራችሁ የጽዮን ሲዋረድ
ተከናንቦ ገድሉ ታምራቱ እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት
ዘኢትዮጵያ ከካህናት
መጣው ከገዳም ልሳለም ብዬ ኢትዮጵያዊ ቅዱስ አባ ተክለ ሃይማኖት ወልድ ዋሕድ ብለህ ብፅዕት ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ የባረከው ውሃ የረገጥከው መሬት ጥላ ያረፈበት ሆኗል ጸበልነት። ኑና ተመልከቱ ድውያን ሲፈቱ ይሰብካል ተክልዬ ዛሬም እንደ ጥንቱ። ገድሉ ታምራቱ እጅግ ብዙ የረገጥከው መሬት ጥላ ያረፈበት ሆኗል ጸበልነት። ኑና ተመልከቱ ድውያን ሲፈቱ ይሰብካል ተክልዬ ዛሬም እንደ ጥንቱ። ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው
እየሃድጋ
እየሃድጋ እየሃድጋ እየሃድጋ እየሃድጋ
እየሃድጋ
ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ። አይተዋትም፣ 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 አይተዋትም ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ። እየሃድጋ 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 ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ። እሳተ ጽሮ ማየ ጠፈሮ፣ እሳተ ጽሮ ማየ ጠፈሮ፣ ደመና መንኮራኩሮ ለመድኃኔ ዓለም፣ ደመና መንኮራኩሮ ለመድኃኔ ዓለም፣ ደመና መንኮራኩሮ ለመድኃኔ ዓለም፣ ደመና መንኮራኩሮ ለመድኃኔ ዓለም። እሳተ ጽሮ ማየ ጠፈሮ፣ እሳተ ጽሮ ማየ ጠፈሮ፣ ደመና መንኮራኩሮ ለመድኃኔ ዓለም፣ ደመና መንኮራኩሮ ለመድኃኔ ዓለም፣ ደመና መንኮራኩሮ ለመድኃኔ ዓለም፣ ደመና መንኮራኩሮ ለመድኃኔ ዓለም። እሳተ ጽሮ ማየ ጠፈሮ፣ እሳተ ጽሮ ማየ ጠፈሮ፣ ደመና መንኮራኩሮ ለመድኃኔ ዓለም፣ ደመና መንኮራኩሮ ለመድኃኔ ዓለም፣ ደመና መንኮራኩሮ ለመድኃኔ ዓለም፣ ደመና መንኮራኩሮ ለመድኃኔ
ክብር ውስተ ሕይወት ወመንግሥተ ክብር ውስተ ሕይወት ወመንግሥተ ክብር ውስተ ሕይወት ወመንግሥተ ክብር። ልጅሽ ይጠራሻል፣ ልጅሽ ይጠራሻል፣ ይጠራሻል፣ ልጅሽ ይጠራሻል ወደ ሕይወት፣ ወደ ክብር መንግሥት፣ ወደ ሕይወትና ወደ ክብር መንግሥት፣ ወደ ሕይወት፣ ወደ ክብር መንግሥት፣ ወደ ሕይወትና ወደ ጼዋኪ ውስተ ሕይወት። ሰአሊ ለነ
ማርያም፣ ሰአሊ ለነ፣ ሰአሊ ለነ ማርያም፣ ሰአሊ ለነ።
እንዳለን እንዳለን አምላክ ይባርከን። አይሰማም መጨረሻ። ይባርከን፣ ይባርከን መድኃኔዓለም ይባርከን፣ አማኑኤል ይውደደን። ቸሩ ፈጣሪ መድኃኒታችን አምላካችን ቸሩ ፈጣሪ አመስግኑት። እንዳለን እንዳለን ድንግል ተባርከን። አይሰማም። ትባርከን፣ ትባርከን የአምላክ እናት ኪዳነ ምሕረት የምትወዷት በእልልታ እንዳለን እንዳለን ድንግል ትባርከን። እንዳለን አሁን አሁን አማረ፣ አሁን አማረ ጸባኦት ላይ መሰለ አሁን አማረ ጸባኦት ላይ መሰለ አሁን አማረ። እኔስ ማርያምን ወዳታለሁ። ለመጨረሻ እኔስ ኪዳኗን ወዳታለሁ። የምትወዷት በእልልታ፣ የምትወዷት በጭብጨባ፣ የምትወዷት በእልልታ። እኔስ አምላኬን ወደዋለሁ። እኔስ ፈጣሪን ወደዋለሁ። እኔስ ሥላሴን ወደዋለሁ። ወደዋለሁ፣ ወደዋለሁ ፈጣሪ እለዋለሁ። ለዛሬ ዓመት ያደርሰኛል እለዋለሁ። ለዓመቷ ድንግል ማርያም ታደርሰኝ እላታለሁ።
እግዚአብሔር ከሁላችን ጋር ይሁን። እንኳን ለዚህች ዕለት ለዚህ ሰዓት በሰላም አደረሰን አደረሳችሁ። ማድረስ ቀላል አይደለም። ያለ እግዚአብሔር ፈቃድ አንደርስም። በእግዚአብሔር ፈቃድ ሆኖ ግን ለእመቤታችን ለዕርገቷ ለትንሣኤዋ ጌታ አምላካችን የቀደሰባት፣ ቀዳሜ ሰማዕት ቅዱስ እስጢፋኖስ ገባሬ ሰናያት ሆኖ የቀደሰባት በዛሬው ዕለት እንደዚሁ እንደተሰበሰባችሁ ነጻ በምታወጣ በኢየሩሳሌም ሰማያዊት ይሰብስበን ይሰብስባችሁ። ስለ መልካም ትብብራችሁ እናመሰግናለን። በተለይ በተለይ የሰንበት ትምህርት ቤት ተማሪዎች እመቤታችን ዛሬ አድምቃችኋታል። እናንተም የደመቀ ኑሮ እንድትኖሩ እግዚአብሔር ይፍቀድላችሁ።
እግዚአብሔር ይህን ሀገር የበለጠ እንደ ኢትዮጵያ እንዲያደርገው ስለፈቀደ ስራ አጥተናል፣ ስራ የለንም፣ ስራ ተቸግረናል የምትሉ ሁሉ ወላዲተ አምላክ መልካም ስራ ትስጣችሁ፣ መልካም ስራ ትስጣችሁ። በኑሯችሁ ደስተኞች እንድትሆኑ ያድርግልን። የሰንበት ትምህርት ቤት ተማሪዎች ደግሞ እናመሰግናለን። በተለይ እዚህ ያሉት አድገው የነበሩ ዲያቆናት መርጌታ ሆኖ ነው የሚታያሉ። ጎንደር በዓታ ገብተው የአቋቋምና የዝማሬ መዋሥዕት ተምረው የወጡ ነው የሚመስሉ። እነዚህ ልጆችም እግዚአብሔር ይባርካችሁ። የዛሬ አበባዎች የነገ ፍሬዎች እንድትሆኑ እግዚአብሔር ይፍቀድላችሁ። እግዚአብሔር ሰላሙን ያድርግልን። እግዚአብሔር ስለ ሰላሙ እንቀጥላለን፣ እናስታርቃለን፣ እናስማማለን። ያኮረፉትን እንደገና ወደ ቤታቸው የገቡትን መክረን አምጥተን ወደ ቅድስት ተዋሕዳቸውን አምጥተን ወደ ነበረች ቤተክርስቲያናቸው እንመልሳለን። እናንተ በጸሎት እርዱን ነው የምንለው። መክረን ዘክረን ወደ እናት ቤተክርስቲያናቸው እንዲመጡ የሁላችሁ ትብብር ነው። ያስፈልጋል አያስፈልግም? እንግዲህ እግዚአብሔር ከሁላችን ጋር ይሁን። ለሀገራችሁ መሬት ደግሞ ኢትዮጵያን ያልረገጧችኋት ደግሞ ኢትዮጵያ እንድትረግጡ እግዚአብሔር ይፍቀድላችሁ። ስንት ዓመት ያልሄዳችሁ ሀገራችሁ ልክ አዜብ እንደያዘባችሁ ኢትዮጵያ የምትመስል ሀገር የለም። ውብ ሀገር። በተለይ ይህንን ቤተክርስቲያን የራሳችሁ ስለሆነ የችግሩ ተካፋይ የመከራው ተካፋይ እንድትሆኑ በእናታችን በቅድስት ኪዳነ ምሕረት አደራ ነው የምላችሁ። የወላዲተ አምላክ የድንግል ማርያም አማላጅነት ለሁላችን ይትረፍረፍልን። ወንድማችንም ይሄ ተወግዞ የነበረው እንኳን ተፈታ። በቅዱስ ሲኖዶስ ምልዓተ ጉባኤ ትልቅ ሚና የተጫወተ ወንድማችሁ ይሄ ነው። በምድር በዚህ በካናዳ ውስጥ ላይ ያለ ተወግዘናል የሚሉ ሁሉ ውግዘታችሁ ተነስቷል። እግዚአብሔር ከውግዘት ውግዘትን ያርቅልን። እግዚአብሔር ምሕረትን ይላክልን። ሀገራችን በጦርነት እየታመሰች በችግር እየወደቅን አንተ አውግዣለሁ፣ አንተ አውግዣለሁ፣ አንተ አውግዣለሁ፣ ወዴት እንሂድ? ስደት እኮ ነው ያላችሁ። እናንተ እኮ ሆደ ባሻዎች ናችሁ። አይታችኋል። የእኛ የምንናገረው አንደበታ አቤት እነ ጳጳስ ሲመጡ ብለህ ተናገር፣ አቤት ንግግር ስትችልበት ቡና ስትጠጡ በአንድ ሲኒ ቡና ዋጋውን ባነሰ በወሬ ሲሰሉ ስንት ቤት ፈረሰ። ቤተ ክርስቲያን ውደዷት። ማዕጠንቷ በረከት ነው። ልብሷ በረከት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል በመሆናችሁ ደስ ይላችኋል? ደስ አይላችሁ? እስኪ ደስ ይለናል የምትሉ እጃችሁን አውጡ። በእምነታችሁ ኩሩ። አርበኞች፣ የተዋሕዶ አርበኞች ሁኑ። ወደኋላ አታፈግፍጉ። ብትሰደቡ ብትዋረዱ ለበረከት ነው ብላችሁ ውሰዱት። ለዚህ ነው አደራ እምላችሁ። እግዚአብሔር አምላክ ይህ ቦታ የበረከት ቦታ ያድርግልን። ቤተክርስቲያኑ የሰላም ቤተክርስቲያን ያድርግልን። የሚያገለግሉትን ካህናት የምትገለገሉትን ምዕመናን ሁሉ በበረከትን ያድልልን እግዚአብሔር። የሰበካ አስተዳደር ጉባኤም የበለጠ ስራ እንድትሰሩ ወላዲተ አምላክ ድንግል ማርያም እሷ እየባረከች እሷ እየቀደሰች ስራችሁ እንዲሳካ ያድርግልን። አሜን። አቡነ ዘበሰማያት።